ሃሌሉያ ይቤ እግዚእነ ኢየሱስ ክርስቶስ እንዘ ይሜህረነ በወንጌለ ሉቃስ እንዘ ይሜህረነ በወንጌለ ሉቃስ ወባሕቱ ይቀልል ሰማይ ወምድር ይልፍ እምትደቅ አሐቲ ቃል እሞሪት። እንግዲህ ይሄ የዜማ ዘርፍ የቅዱስ ሉቃስን ወንጌል መነሻ በማድረግ የተዜመ ዜማ ነው። እንደ ሌሎቹ ዕለታት እንደ ሰኞ፣ እንደ ማክሰኞ፣ ረቡዕም ላይ ወደ ለከ ኃይል ከመሄዳችን በፊት መነሻ ሆኖ የሚዜመው ዜማ የወንጌሉን ክፍል መሰረት አድርጎ ስለሆነ የሉቃስ ወንጌልን መነሻ በማድረግ በዚህ መልክ እናያለን ማለት ነው። እንግዲህ ይሄ የረቡዕ ረቡዕ ላይ የሚዜም ይሆናል። ተመልካቾቻችን አሁንም እንደ ረቡዕ ሐሙስም የራሱ የሆነ ታሪክ ስላለው ሐሙስ ምን ይላል፣ በሐሙስ ዕለት ምን ተከናወነ የሚለውን እንደ እግዚአብሔር መልካም ፈቃድ እናያለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ሐሙስ ቀደም ሲል በመግቢያዬ ላይ ዘርዘር አድርጌ እንደተናገርኩት ከይትበሃል ከስርዓት አንጻር ከሰኞ ከማክሰኞና ከረቡዕ ጋር የሚያመሳስለው ስርዓት አለ፣ የሚያለያየውም ስርዓት አለ። የሚያለያየው ምንድን ነው? በዕለተ ሐሙስ ሶስት ስርዓተ ቅዳሴ ይከናወናል። ሶስት ስርዓተ ቅዳሴ ሰኞ፣ ማክሰኞ፣ ረቡዕ ስርዓተ ቅዳሴ የለውም። ሐሙስ ላይ ግን ሶስት ስርዓተ ቅዳሴ ይከናወናል። አንዱ ስርዓተ ቅዳሴ የሚከናወነው በነግ ሲሆን ሁለተኛው ስርዓተ ቅዳሴ የሚከናወነው ደግሞ የዘጠኙ ምንባብ አልቆ በቅዳሴው መግቢያ መካከል ይከናወናል ማለት ነው። እንግዲህ ይህ ትልቅ ምስጢር የተከናወነበት ስርዓተ ቅዳሴ ነው። ሕጽበተ እግር የሚከናወንበት አባቶቻችንም ዛሬ ይህንን ስርዓት መነሻ በማድረግ በየአብያተ ክርስቲያናቱ ዝቅ ብለው ምእመናኑን የሚያጥቡበት ስርዓት የተከናወነበት ሰዓት ነው። ይህ ስርዓተ ቅዳሴ እንዳልኳችሁ ሁለተኛው ስርዓተ ቅዳሴ ነው። በዚህ ስርዓተ ቅዳሴ ጊዜ የሚከናወኑ የዜማ ክፍሎች አሉ። ዕለቱን ምስጢሩን ሊነግሩን የሚችሉት። እንግዲህ ስርዓተ ቅዳሴው እንደ የትኛውም ስርዓተ ቅዳሴ ሲከናወን እዚህ ጋር ተያይዞ አዲስ ሆኖ የሚቀርበው ምንድን ነው? ሕጽበተ እግሩን የወከለ የዜማ አይነት አለ። እንዲህ ይላል። ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ የሚል ነው። ይሄ የዜማ ዘርፍ የዮሐንስ ወንጌል ምዕራፍ 13 ከቁጥር 4 ላይ ተጽፎ የምናገኘውን ኃይለ ቃል መሰረት በማድረግ የተቀመጠ የዜማ ክፍል ነው። እንግዲህ ታላቁ ሊቅ ቅዱስ ያሬድ ዜማውን ሲያስቀምጥ ከአዲስ ኪዳን ከብሉይ ኪዳን ከሊቃውንቱ እየቀሰመ ስለሆነ ይህንን ዜማም ያመጣው ከዚህ ምዕራፍና ቁጥር ላይ ነው። ከወንጌሉ ላይ ወስዶ ነው በዜማ ያጣፈጠው። የዜማው ቃል ምንድን ነው የሚለው? ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወመሃሮሙ ጥበበ። እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ሰበሰበ፣ እግራቸውንም አጠበ፣ ኮኖሙ አበ ወእመ አባት እናትም ሆናቸው እያለ ነው የተናገረው ቅዱስ ያሬድ። ይሄንን ዜማ እያዜሙ አባቶቻችን በቤተ ክርስቲያናችን ስርዓት ከፓትርያርኩ ጀምሮ የአድባራት እና የገዳማት አለቆችን ጨምሮ ቁጭ ብለው ካህናቱን ምእመናኑን እግራቸውን ያጥባሉ። እንግዲህ ይሄ ቃል ከዮሐንስ ወንጌል ምዕራፍ 13 ከቁጥር 4 ላይ የመጣ ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ የደቀ መዛሙርቱን እግር አጥቦ እንዲያውም ከመዝ ግበሩ ለቢጽክሙ ነው ያላቸው። እኔ እንደዚህ ግብረ ትሕትና እንዳሳየኋችሁ፣ አርአያ እንደሆንኳችሁ፣ ምሳሌ እንደሆንኳችሁ ሁሉ እናንተም ለባልደረቦቻችሁ ለታናናሾቻችሁ ሳትንቁ ታናሽ ታላቅ ሳትሉ ትሕትናን አሳዩ ብሎ ይህ ትሕትና አምላክ ስለሆነ ደቀ መዛሙርቱን ዝቅ ብሎ ስላጠበ ዛሬም ከፓትርያርኩ ጀምሮ ዝቅ ያሉትንም ሰዎች ሳይንቁ አባቶቻችን የሚያጥቡበት የሥርዓተ ቅዳሴ አይነት የሚከናወንበት ሰዓት ነው ማለት ነው። ሶስተኛው ዋናው ቅዳሴ የሚከናወንበት ቅዳሴ ይሆናል ማለት ነው። እንግዲህ በዚህ በዋናው ቅዳሴ ዕለት ከሌሎቹ የቅዳሴ ስርዓቶች በተለየ መልኩ የምናያቸው ስርዓቶች አሉ። ሌላ ጊዜ የሚከናወኑት ቅዳሴዎች ቃጭል አላቸው። የዚህ ቀን ቅዳሴ ቃጭል የለውም። ቃጭሉን የሚተካው ጸናጽል ነው። በጸናጽል ነው ድምፅ አሰምተው የሚገቡት። ሌላ ጊዜ አባቶቻችን ልብሰ ተክህኖውን በስርዓቱ ነው የሚለብሱት። በዚህ ቀን ግን ተገልብጦ ይለበሳል። ተገልብጦ ይለበሳል። ሌላ ጊዜ በድምፅ ማጉያ በ speaker ይቀደሳል። በዚህ ቀን በ speaker አይቀደስም፣ በለሆሳስ የሚቀደስ ነው የሚሆነው። ሌላ ጊዜ የሚቀደሰው የዘወትሩ ቅዳሴ ፍትሐት ዘወልድ፣ በእንተ ቅድሳት ይነበባል ወይም ይደገማል። በዚህ ጊዜ እነዚህ ምንባባት አይነበቡም። እነዚህ ሁሉ የራሳቸው ምሳሌ ያላቸው። በጸናጽል መግባታቸው ቃጭሉን ትተው ድምፅ ላለማሰማት ነው። እንግዲህ ቅድም እንዳልኩት አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን ሊይዙ ሲያስቡ ወይም የያዙበት መንገድ ሂደቱ ድምፅ ባለማሰማት በለሆሳስ ነበረ። በእነሱ ፍላጎትና በእነሱ እይታ ሰማይና ምድርን የያዘ አምላክ ሁሉ በእጁ ሁሉ በደጁ የሆነ አምላክ መሆኑን ዘንግተው በለሆሳስ ድምፅ ሳያሰሙ ነበር የያዙት። ያንን ለማስታወስ ድምፅ አልባ ድምፁ ጎልቶ የማይታየው የማይሰማውን ጸናጽል በመተካት አባቶቻችን በዚህ መልክ ቅዳሴውን ይጀምራሉ ማለት ነው። ሌላው ካባው ለምን ተገለበጠ ካልን ግንጳሌ ሕግ ነው። አሁን ዛሬ ሐሙስን ስናስብ የብሉይ ኪዳን መድረሻ የሐዲስ ኪዳን መነሻ ነው ሐሙስ። ለምን መነሻና መድረሻ ሆነ ከተባለ በብሉይ ኪዳን የነበረው የመስዋዕት አይነት ሙሉ ለሙሉ ተቋጭቶ ወይም ተቋርጦ የሐዲስ ኪዳን መስዋዕት የተጀመረበት ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነገ የሚቆረሰው ሥጋ ይህ ነው፣ ነገ የሚፈሰው ደሜ ይህ ነው ብሎ ለደቀ መዛሙርቱ የሰጠበትና ሐዲስ ስርዓት የተከለበት በመሆኑ የብሉይ ኪዳኑ ስርዓት ተሽሮ አዲስ ኪዳን የተሰራበት በመሆኑ ገልብጠው ለብሰውታል ማለት ነው። ያ የተቋረጠ ስለሆነ። ሌላው በእንተ ቅድሳት፣ ፍትሐት ዘወልድ እነዚህ ለምን አልተነበቡም ከተባለ ነፍሳትን ያነሳሉ። በዚህ ሳምንት ከምናስታውሰው አንዱ ነገር ፍትሐት የለም፣ ፍትሐት የለም። ነፍሳትን አናነሳም። ሰው ቢሞት ባለው አገልግሎት በግብረ ሕማሙ ሊቀበር ይችላል እንጂ ሌላ የተለመደ ፍትሐት፣ ጸሎተ ፍትሐት፣ መዋሲት ብለን የምንለውን አናነሳም። ለምን? ብሉይ ኪዳንን ወክለን ነውና ይችን ሳምንት የምናስባት። በብሉይ ኪዳን ነፍሳት በሲኦል ውስጥ ናቸው፣ በጨለማው ዓለም ናቸው። ያንን እያሰብን ስለሆነ ሳምንቱን የምንቆየው ነፍሳት አይነሱም። ከዚህ አንጻር እነዚህ ምንባባት ነፍሳትን ስለሚያነሱ በዚህ ቀን እነዚህ አይነበቡም ማለት ነው። ስለዚህ ሐሙስን ስናስብ ከሌሎቹ ዕለታት በተለየ መልኩ ሰፊ ምስጢር ያለው፣ ከሌሎቹ ዕለታት ጋር የሚገናኝበት እንዳለ ሁሉ የሚለያይበትም ብዙ ምስጢር ያለው ዕለት መሆኑን እንመለከታለን። እንግዲህ ይህንን መነሻ በማድረግ ሐሙስ ላይ ብዙ ስያሜ ይሰጡታል። አንደኛ ሐዲስ ኪዳን ብለው ስሙንም ይሰጡታል። የሐዲስ ኪዳን ዕለት ብለው ቅድም እንዳልኩት የሐዲስ ኪዳን ስርዓት የተተከለበት ዕለት በመሆኑ የሐዲስ ኪዳን ቀን ብለው ይሉታል። ሌላው ጸሎተ ሐሙስ ይሉታል፣ ወይም ምሴተ ሐሙስ። ምሴተ ሐሙስ ምሴተ ሐሙስ የተባለበት ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻዋ ሰዓት በጌቴሴማኒ ላይ ሆኖ ጸሎት የጸለየበትን በመውሰድ ጸሎተ ሐሙስ ወይም ምሴተ ሐሙስ ብለው ይሰይሙታል። ሌላው ሕጽበተ እግር ብለውም ይሰይሙታል። ሕጽበተ እግር የተባለበትም ቅድም የዮሐንስ ወንጌል ምዕራፍ 13 ቁጥር 4 ላይ ያነሳነውን ለማስታወስ ጌታችን መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ ደቀ መዛሙርቱን ማጠቡን ለማስታወስ ማለት ነው። ምስጢረ ቁርባን ብለውም ያነሱታል። እንግዲህ ያው ምስጢረ ቁርባን የተከናወነበት ለደቀ መዛሙርቱ ነገ የሚፈሰው ደም ይሄ ነው፣ የሚቆረሰው ስጋ ይሄ ነው ብሎ ምስጢረ ቁርባን ያሳየበት ከሰባቱ ምስጢራት አንዱ የሆነውን ምስጢር ያሳየበት በመሆኑ ምስጢረ ቁርባን በማለትም ይህን ቀን ይሰይሙታል በዚህ መልክ ማለት ነው። እና ሐሙስን ስናነሳ ሰፊ ምስጢር ያለው ነው። ከብዙ በጥቂቱ ከረጅሙ ባጭሩ ስለ ሐሙስ ስናነሳ እነዚህን እናነሳለን ማለት ነው። እንግዲህ ተመልካቾቻችን ዛሬ ሐሙስ ላይ ያሉት ስርዓቶች እነዚህን ይመስላሉ። እንደ እግዚአብሔር መልካም ፈቃድ እንደ ሐሙስ ዓርብም የራሱ የሆነ ታሪክ ስላለው የነገ ሰው ይበለንና በነገው ዕለት ተገናኝተን ስለ ስቅለቱ ከብዙ በጥቂቱ የምናይ ይሆናል። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰላም ሌሊት ያድርግልን።